ሰምሮብሃል።
በጣም አዎ፣ በጣም ለማነሳሳት እየመጣሁ ነው። እንግዲህ ጨርሰናል።
ዝግጁ ነህ?
Already እኮ ዝም ብሎ 100,000 ብር ስጠኝ አይሻልም?
ቀጥታ ልስጥህ።
በጠቅላላ።
መልካም እድል።
አመሰግናለሁ። ያንሳል፣ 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 ያንሳል።
እንደምን አለ?
እንደምን ዋልክ?
ስም ማን ነው?
ሲሳይ አለማየሁ ታደሰ እባላለሁ።
ኦ፣ አለማየሁ ታደሰ የአርቲስቱ ልጅ ነህ?
እንደዛ በቃ።
አድናቂው ነህ?
አይ no፣ እኔ ያንተ ነኝ አድናቂ። ለውድድሩ ምናምን ሳይሆን ህይወቴ ላይ ለውጥ ስላመጣክ ነው። ሰባተኛ ክፍል ድረስ በጣም አስቸጋሪ ተማሪ ነበርኩ። ለ12ኛ ክፍሎች የምለቀው የ voice chat ነበረ።
አዎ፣ ቴሌግራም ላይ።
እና አዎ፣ አንድ ነገር ብለህ ነበር፣ የማታቋርጥ ጠብታ አለት ታጎደጉዳለች አለ። እኔስ ታዲያ ለምንድን ነው ጥረት ማላደርገው? እኔስ መቼ ነው የምለወጠው የሚል ጥያቄ ስላስጫርክብኝ ነው።
ብራቮ። ከየት ነው የመጣኸው?
ከአስኮ ነው የመጣሁት።
ይህን ውድድር ስትሰማ ምን ተሰማክ?
Motivational speaker ነበር መሆን የምፈልገው። እንደዚህ አይነት access ኦች በማጣቴ ካሜራማን ነው የተማርኩት። የ12ኛ ክፍል ተማሪ ነኝ። 12ኛ ክፍል ተፈትኛለሁ። ከዛም በፊት ደግሞ motivation ኦችን እሰማለሁ። አንተ ካልከው በኋላ እኔም እንደምችል አወቅኩ። መስራት ጀመርኩኝ። አንተ እኔን ለወጥከኝ፣ እኔ ደግሞ ለምን አሻራዬን አስቀምጬ አላልፍም አልኩኝ ማለት ነው።
Wow!
የማትችለው አልችልም የሚለውን ቃል ብቻውን ነው። That's it፣ በቃ የማይቻል ነገር የለም። እና እስቲ እኔ እንደው ጭብጨባ እፈልጋለሁ። አንዴ ሞቅ ይበል፣ ሞቅ ሞቅ። ይሄ ነው የሚያስፈልገው። አመሰግናለሁ። እንግዲህ ብዙ ጊዜ እኛ ሀገር ያሉት motivator ኦች ችግር 70%፣ መፍትሄ 30% ነው ሳይ ማለት ነው። That's it። እኔ ደግሞ መገልበጥ ነው የምፈልገው። ችግር 30%፣ መፍትሄ 70%። ስለ ችግር ትንሽ ነገር ነው የማወራችሁ። ሰዎች ስለ ትናንታቸው ስታወራቸው ብዙም motivate አይሆኑም። አዲስ ነገርን አዲስ ምኞትን ስታሳያቸው ነው motivate የሚሆኑት። More ለዛም ነው እኔ motivate ሆኜ የመጣሁት እዚህ። ከችግሩ ስንነሳ የሚቻልና የማይቻል ነገር መታወቅ አለበት ተለይቶ። የህይወት ፈተና ይቻላል፣ መውደቅ ይቻላል፣ መነሳት ይቻላል፣ ስኬት ይቻላል፣ እድገት ይቻላል። ለምሳሌ ማን ልጠይቅህ? ባለትዳር ላትሆን ትችላለህ። ነገ ተነስተህ የሚስቴን ጾታ ወንድ አድርግልኝ ብትል ይቻላል?
አይቻልም።
አይቻልም። ተፈጥሮ መቀየር አይቻልም። That's it። ከዛም ባለፈ ደግሞ ተመልከቱ። አሁን የሚቻልና የማይቻልን ነገር ካወቅን በኋላ በነዛ ነገሮች ላይ አተኩረን ዝንባሌያችንን አውቀን መስራት ይሄ የስኬት ቁልፍ ነው ብዬ ነው የማምነው። ሲቀጥል አና ፍራንክ በመጽሐፏ እንደዚህ ብላለች። እንዴት የሰው ልጅ በራሱ አፍ እንደው ተአምር እኮ ነው፣ አልችልም፣ አይደረግልኝም፣ እኔ ድንቅ ነኝ በሚል ሀሳብ ላይ አይደረግልኝም ይባላል አይባልም። That's it። እኔ ይሄንን ስዕል ሳመጣ እጅ በእጅ ሲሳል ደስ አይልም? እጅ በእጅ እስቲ ማን አንዴ ክፈተው። እጅ በእጅ ሲሳል ደስ ይላል። ይከፈት፣ ይከፈት፣ ይከፈት።
Wow!
እንግዲህ እዩት፣ ይቻላል ነው የሚለው። እንግዲህ እጅ እኔ እንደዚህ ብል እናንተ የሆነ motivate ትሆናላችሁ ሳትፈልጉ። የዓለም እውነታ ነው። አንድ ነገር አለ። የማይቻሉ ነገሮች ሰዎች ችለው እስኪያሳዩን ድረስ አይቻሉም። እናንተ ብትሆኑስ ያን የማይቻል ነገር እንዲቻል የምታደርጉት? አንድ ታሪክ አለ። ተማሪዎች ገቡ ትምህርት ቤት ውስጥ፣ ፈተና ወጣ። ይሄ ፈተና ይላቸዋል orientation ላይ አስተማሪው፣ ዓለም ላይ ያሉ ተማሪዎች ያልሰሩት maths ነው ይባላል። ተጀመረ ፈተናው። 15 ደቂቃ በኋላ አንድ ልጅ አርፍዶ መጣ። ፈተና ውጤቱ ታርሞ ከመጣ በኋላ ግን ዓለም የማይችለው ፈተና ተቻለ። በማን? ባረፈደው ልጅ። ይኸው ነው። አስተሳሰብ ላይ ነው የሚሰራው። ችግሩን ነገርኳችሁ። የታለ መፍትሄው አትሉኝም እንዴ? የታለ መፍትሄው? ወደ መፍትሄ የመፍትሄ ሰው ነው መሆን ያለብን። ስለዚህ መፍትሄው አስተሳሰብ ላይ መስራት ነው። አስተሳሰብን ይቻላል ብለህ ካሳመንከው ማርስ ላይ ውጣ፣ ዱባይ ሂድ፣ የትም ሂድ፣ የስኬት ቁልፍና የሀብት ቁልፍ እጅ ላይ ነው ያለው ብዬ ነው የማስበው። አስተሳሰብን መቀየር ካልቻልክ ግን እንደ ትንንሾቹ ወዴት ነው የምሄደው የሚባል ነገር የለም። እንደውም አንድ አባባል አለ፣ ወደ ስኬት ስትሄድ ወደ ኋላ አትመልከት፣ ስኬቱ ላይ ስትደርስ የመጣበትን አስታውስ ይባላል። አንዳንድ ጊዜ ምን አለ መሰላችሁ፣ እስቲ አንዴ እንነሳ፣ አንዴ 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 ለዚህ ስዕል አንዴ ማን ተነስ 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 ተነስ፣ ዛሬ ይቻላል፣ ተነስ፣ ማድረግ ይቻላል በሉ እስቲ።
ማድረግ ይቻላል።
መሆን ይቻላል፣ መፍጠር ይቻላል፣ ስኬት ይቻላል፣ ኢትዮጵያዊነት ይቻላል።
መሆን ይቻላል። መፍጠር ይቻላል። ስኬት ይቻላል።
አመሰግናለሁ።
አንተ ከገባና ካወራ በኋላ የ room ኡ environment ተቀየረ። እንደዚህ አይነት ሰው ነው እየፈለግን ያለ ነው። እኔ አሁን አንተ የምታወራውን ነገር አይደለም ማየው፣ energy ን ነው ማየው ማለት ነው። በቃ አንተ ምንም አውራ ምንም ይጠፈጠፋል በስልጠና። ቅደደው እያልክኝ ወደዛ እያየ ተነሱ ተቀመጡ ስትል እንቅስቃሴ ሲኖር ደስ የሚል vibe ውስጥ እንገባለንና I hope ሁሉም ሰው ይህንን sense ያደርገዋል ብዬ አስባለሁ።
አንተ ሲሳይ ለኢትዮጵያ ነው ሲሳይ ሆኖ የመጣው ዛሬ። መድረኩን ይዘዋል። Energy በጣም ደስ ይላል። Professionalism ነት ትንሽ ነገር ብቻ ማንም ብቻ ነው እያየ ስታወራ የነበረው። እኔ ቅር እያለኝ
በጣም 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 ኃይለኛ የሆነ energy ያለው ውስጥ በጣም አሁን እዚህ የምናያቸው ሰዎች እውቀት ይኖራቸውና ነገሮችን ያውቁትና አውጥቶ ማስረዳት የሚያቅታቸው አሉ። አንተ የማስረዳት፣ ሰውን engage የማድረግ፣ የማነቃቃት ኃይል ስላለ substance ያለው ነገር፣ ጥሩ ጥሩ ነገር እያነበብክ ኢትዮጵያን እንደምትቀይር ተስፋ አደርጋለሁ።
ሲሳይ ድንቅ ነው። ሽክ ብለህ የመጣው ሸበሌ ነበርክ እንዴ? ሁለተኛው የእኛ ሀገር ሰው አቦ ሙጫ ከናነ ሻጣ ቀባ ይላል። ንሽጥ ያለ ሰው የለም። Energy ው፣ እጁ ምናምን፣ እግሩ ምናምን፣ ነሻጣው በቃ ምርጥ ነው። Substance በጣም matter። እያንዳንዱ የምትናገራት ነገር ሰው ልብ ውስጥ ገብታ ድብን የምታደርግ እንድትሆን እሱን ጨምርበት። ተባረክ።
አዎ ኤልዳና።
አነቃቅቶኛል።
ፍጹም።
ነሽጦኛል።
አነቃቅተኸኛል።
እኔ ይሄን ስልክ ትሰጠኛለህ አትሰጠኝም?
እሰጥሃለሁ እንግዲህ።
አነቃቅቶኛል።
በጣም የሚገርመኝ እኔ
እጅ
ሲሳይ።
እንዴት ነው?
እንዴት አለክ?
እግዚአብሔር ይመስገን።
Wow፣ በጣም እየፈራው ነው።
ያው እኔ ብዙም እድሜ አልኖርኩም፣ ግን motivation ብዬ የማስበው ህይወትን ቀድሞ መረዳት ነው። ህይወትን ቀድመ ስትረዳ ነው ለነገሮች መፍትሄ የምታመጣው። እኛም የመፍትሄ ሰው ለመሆን ነው እዚህ የመጣነው እና ውድድሩ ትንሽ ጠንከር እንደሚል ገብቶኛል። መጀመሪያ እኛ ነቅተን ነው መምጣት ያለብን። ነቅተን መተናል እንግዲህ ለማንቃት። እኔ ለሀገሬ ሰው እሰራለሁ።
አሁን በምን ላይ ተዘጋጅተህ የመጣው?
ቁጭ ብለህ ጨለማውን ከምታማርር ተነስና ሻማ አብራ። ዓለማችን ላይ 96% የሚሆኑ ሰዎች አማራሪዎች ናቸው ይለናል ጥናቱ። ለምን ታዲያ 4% ከሚሆኑት አመስጋኞች መሃል አትሆንም? ሁለት ህፃናቶች ተፈጠሩ፣ ተጠባብቆ ነው የተፈጠሩት፣ መለያየት አይችሉም። አንደኛው አመስጋኝ፣ አንደኛው አማራሪ ነው። አመስጋኙ ልጅ እንደዚህ ይላል፣ አምላክ ሆይ ከዚህ የባሰ ነገር ስላላመጣብን አመሰግናለሁ ይሏል። አማራሪው ልጅ ከጎን እንደዚህ አለ፣ ምን ከዚህ በላይ አምጣብህ፣ አጠባብቆ ፈጠረን ይሏል። ከትንሽ ጊዜያት በኋላ ግን ያልታሰበ ነገር ተፈጠረ። አመስጋኙ ልጅ ሞተ። የአማራሪው ልጅ ዕጣ ፈንታ ምን ሆነ? የአመስጋኙ ልጅ ሬሳ ተሸክሞ መኖር ጀመረ ማለት ነው። ባማረርክ ቁጥር ያማረርክበት ነገር ወደ አንተ የሚመጣበት percent ይጨምራል። ለማመስገን እነዚህን ሶስት ነገሮች ማየት በቂ ነው። ምክንያቱም ማማረር የብዙሃኖቻችንን ደስታ ስላጠፋብን። የመጀመሪያው ይሄ የመግነዝ ጨርቅ ነው። አንተ ኖረክ ያልሰራህበትን ሰዎች ግን ቢኖሩ መስራት እየቻሉ ግን የዛሬዋን የፀሐይ ብርሃን ያላዩ ብዙ ሰዎች አሉ። ስለዚህ ማን ያዟል ያንተን ህይወት ለእኔ በስንት ትሸጥልኛለህ?
በምንም።
የማይሸጥ ከሆነ በነፃ በተሰጠ ነገር ላይ አመስግን። ሁለተኛው ነፃነት ነው። ነፃነት እግርና እጄ ታስሯል አይደል? ለአንተ ቀላል የሆነው የፀሐይ ብርሃን ለሌሎች ግን ብርቅ የሆነበት፣ ለአንተ ቀላል የሆነው ከቦታ ቦታ መዘዋወር ለሌሎች ግን በአራት ድንጋይ ታጥሮ መጠበቅ። ነፂ አንቺን ነፃነት ለእኔ በስንት ትሸጭልኛለሽ?
አልሸጥልህም።
የማይሸጥ ከሆነ በነፃ በተሰጣችሁ ነገር ላይ አመስግኑ። ሶስተኛ እንግዲህ ላውልቀው። ይህንን ወጣት ተመልከቱት። 7 ዓመት መራመድ አለመቻል፣ ከ10 እስከ 12 ሴንቲሜትር በአንገቱ ብረት ገብቶ ለ10 ወራት መተንፈስ፣ ግን መንፈሱ ጠንካራና አመስጋኝ ስለነበረ ከዛም በኋላ ሁለት መጽሐፍ ጽፏል። ተመልከቱ እንግዲህ እናንተም ይሄን ቪዲዮ የምታዩ ሰዎች አይናችሁ ያያል። ይሄን ቪዲዮ የምትሰሙ ሰዎች ጆሮአችሁ ይሰማል። ይሄንን ቪዲዮ የከፈቱ እጆች እጆቻችሁ ይሰራል። ታዲያ ለዚህ ነገር መቼውን የምናመሰግነው? ክብር ለዳግማዊ አሰፋ። አመሰግናለሁ።
ሄራንና ሶሊያና ሰማችሁት? ሲሳይን ምን ተማራችሁበት?
ታስዬ ታስሬ ነበር ነው የሰማሁት።
አይደለ? Okay። አንቺስ?
እኔ ደግሞ ስለ መስቀል የተማርኩት።
Okay። አመስጋኝ ናችሁ እናንተ? ስለምን ስለምን ታመሰግናላችሁ?
ስለ እግዚአብሔር፣ ስለ እግዚአብሔር።
ሌላስ?
ውበት ስለሰጠን እግዚአብሔር።
Wow።
ሚሳሳል ነገር የለውም፣ ምንም የለውም። በደንብ አነቃቅተኝ አስደንቆናል። በጣም ቆንጆ ነው። እንዳንተ ቆንጆ ያለ ተወዳዳሪ አይቼ አላውቅም።
እናመሰግናለን። እናንተም በጣም ቆንጆ ዳኞች ናችሁ።
ቆንጆ ተገርም ያለሁኝ እኔ ያረከው ዝግጅት፣ የጀመርክበት መንገድ፣ የሚዋደዱ ምሳሌዎችን ይዘህ መጥተህ ሁሉም ስለ ምስጋና ላይ የሚያተኩሩ ሰዎችን የሚያነቁ ናቸውና በጣም የሚገርምና አስደናቂ ነው።
የሀሳብ ወጥነቱ፣ ከኛ ጋር የነበረ engagement፣ አጠያየቅህ attention ኣችንን በጣም ስበህ ነው ስናዳምጥ ይሄ ነበር። Energy በደንብ ታስረህ ሁሉ energy ው ይታያል።
ቀጥልበት፣ ነጥብ ሰጥተናል። ስለዚህ በኋላ ደግሞ ትመጣና እናረጋግጣለን።